ሰላም ሰላም፣ ጤና ይስጥልኝ ውድ ጓደኞቼ ቤተሰቦቼ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬ በአንድ ቪዲዮ መጥቻለሁኝ። እንደዚህ እንደምታዩ ከኋላዬ የሚታያችሁ decoration አለ። እሱን ነው የሰራሁትኝ፣ የግድግዳ ጌጥ ማለት ነው። እንዴት እንደሚያምር እንደምታዩት ነው። Wow! እኔ ራሴ በጣም በጣም ያው ብሰራውም ራሴ በጣም ነው ደስ የሚለኝ በውጤቱ ማለት ነው። እና እንደምታዩት በእንደዚህ አይነት መልክ ሰርቼዋለሁኝ። ከዚህ በፊትም ሰርቼዋለሁኝ። በእርግጥ ከዚህ በፊት ሰርቼው ነበረ። በፊት የተስተካከለ ነው ራሴ ቆርጬው ማለት ነው። አሁን ትንሽ modify አደረኩትኝ፣ እንደገና አፍርሼው ነው የሰራሁት ማለት ነው። መሀሉ ላይ መስታወት አልነበረውም በፊት ስሰራው፣ አሁን መስታወት አድርጌበት እንደዛ ነው የሰራሁት ማለት ነው። ሌሎችም ነገሮችን ጨማምሬበት ማለት ነው። እና እስኪ እንዴት እንደሰራሁትኝ እንድታዩት እጋብዛችኋለሁ። እንደምትወዱት ተስፋ አድርጋለሁኝ። የቤት ማሳመሪያ decoration ነው። ዛሬ እንግዲህ mood ኤ ወደ decor ነው ሰሞኑን እንግዲህ እንዳያችሁት ማለት ነው። ዛሬ ደግሞ ይሄንን የመሰለ ይዤላችሁ መጥቻለሁ። ሌላም አለኝ፣ እሱንም አሳያችኋለሁ። እሱኛውን ከዚህ በፊት ነው የሰራሁትኝ። በእርግጥ እሱም ላይ ትንሽ ነው ማሻሻያ ያደረግኩበትኝ። ከበፊቱ ቤት ወደዚህ ሳመጣው ትንሽ የመናጋት ነገሮችም ስለነበሩት እነሱን አጠባበቅኩኝ። በተረፈ ደግሞ መስታወት እሱም አልነበረውም ነበረ። መስታወት የሚመስል ነገር ነበር ያደረግኩበት፣ silver መስታወት የመስታወት የሚመስል። አሁን ግን መስታወቱን ቀይሬለት በመስታወት ነው ያደረኩት። እስኪ እሱን ማሳያችኋለሁ። ሁለተኛውም እንግዲህ ይሄን ነው የሚመስለው። እዛኛው ቤት አይታችሁት ሊሆን ይችላል። ወደዚህ ከፊት ሲሆን ትልቅ ማድረግ አልችልም። ቀረብ አድርጌ ያሳያችኋለሁኝ። እና ይሄንን ነው modify ነው ያደረኩትኝ። እንዴት እንደሰራሁትኝ አብረን እናያለን። እንደምትወዱት ተስፋ አደርጋለሁ። ቪዲዮዬን like በማድረግ ጀምሩ። እንደዚህ አድርጌ ነበረ ያመጣሁትኝ። ለመያዝ ስለማይመች እንደዚህ በካርቶን አድርጌ ነበር ያመጣሁት። አሁን እሱን አስተካክለዋለሁኝ ከላዩ ላይ አነሳና ማለት ነው። በፊት እንደምታዩት ውስጡ ክፍት ነበረ፣ እንደዚህ ክፍት ነበረ። አሁን በመስታወት ነው ማድረግ ያሰብኩትኝ እና መስታወት ደግሞ ትልቅ ስለሆነ መስታወቱ እንደገና አፍርሼ መስራት አለብኝ። በዚህ ነው የሰራሁት። እንደምታዩት በ Strohhalm ማለት ነው። ይሄ የውሃ መጠጫው ማለት ነው። ጥቁር ነው ራሱ፣ ምንም አላስፈለገኝም ሌላ color መቀባት። አሁን እዚህ ጋር መስታወት አዝዤ ነበረ። አሁን እሱን ነው የማወጣው። በመስታወቶቹ በቅርጻቸው ማለት ነው። የሚመቸኝን አይነት መስታወት እመርጣለሁኝ። ለዚህ ትልቁን የምመርጥ ይመስለኛል። እና እንደምታዩት እንደዚህ ታሽጎ ነው የመጣው። ሶስት አይነት መስታወት ነው። ትልቅ፣ መካከለኛና አነስ ያለ ማለት ነው። ይሄኛው ትልቁ ነው። ያው ጥንቃቄ ስለሚፈልግ በደንብ ተሸፋፍኖ ነው የመጣው። ይሄ ትልቁ ነው። ይሄንን ነው ለዚህ ይሄን እጠቀመዋለሁ። ይሄ ቆንጆ ነው በጣም ተለቅ ይላል። ትንሽ እንትኑን ማስፋት ነው ያለብኝ። እሱን ሰፋ አድርገዋለሁኝ። ሌላም አለ። ትልቁ አንድ ብቻ ነው። አሁን ይሄኛውን ትልቁን ነው በትኜው እንደገና እንደ አዲስ ሰራዋለሁ። እሺ ጓደኞቼ፣ እንግዲህ እዚህ ጋር እንደምታዩት ካርቶኑ በመስታወቱ ልክ ቆርጬ ቅርጽ አውጥቼለታለሁኝ። ግን እንደዚሁ በመስታወቱ ልክ ብቻ አይደለም የምቆርጠው፣ ምክንያቱም እንደዚህን የማጣብቅበት ቦታ ያስፈልገኛል። መስታወቱ ላይ ሳይሆን የማጣብቀው ካርቶኑ ላይ እንዳጣብቀው ትንሽ ከመስታወቱ ቅርጽ ሰፋ አድርጌ ነው የምቆርጠው። አሁን ይሄን የቆረጥኳትኝ ካርቶን የምታመለክተው ትንሽ ሰፋ አድርጌ ለማክበብ ነው። የተወሰነ 1 2 3 ሴንቲሜትር ከመስታወቱ ቅርጽ ወጣ ብዬ ሌላ አደርጋለሁኝ። ከዛ በኋላ እነዚህን የውሃ መጠጫዎቹን እላዩ ላይ የማጣብቅበት ማለት ነው ከመስታወቱ ውጪ። ይሄ እንግዲህ እንዳያችሁት የመስታወት የውሃ መጠጫው ከዚህ በፊት ነው የሰራሁትኝ፣ የቆረጥኩትኝም ከዚህ በፊት የሰራሁት ስለሆነ ነው። ቪዲዮ አልተሰራለትም፣ ቆይቷል። ገና ዩቲዩብ ከመጀመሪያ በፊት የሰራሁትኝ ነው እና ሁለት ቦታ ነው አንደኛውን የቆረጥኩትኝ ማለት ነው። ሁለት አይነት ቅርጽ ነው ያለው፣ ሁለት አይነት ልዩነት ነው ያለው። እሱ ማለት አንደኛውን 2 ለ2፣ አንደኛውን ደግሞ ሙሉውን ነው ያደረኩት ማለት ነው። ስለዚህ አንድ ትልቅ አንድ ትንሽ፣ አንድ ትልቅ አንድ ትንሽ እያደረኩኝ ነው የማጣብቀው። አሁን እንደዚህ እንደምታዩት በትርፏ ቦታ ላይ እንደዚህ ነው የማጣብቀው ማለት ነው። አንዱን ትልቅ አንዱን ትንሽ እያደረኩ ግን እቺኛዋ ካርቶኗ ቀለም እቀባዋለሁኝ። ምክንያቱም ዳርዳሩን ነጭ ቀለም እቀባዋለሁ። ምክንያቱም ግድግዳ ላይ ስሰቅለው ነጭ ግድግዳ ስለሆነ የካርቶኑ ብራውኑ እንዲታይ አልፈለኩኝም እና እሱን እንዲሸፍንልኝ ነጭ እቀባታለሁኝ። እቺን ከመስታወቱ ውጭ ያለችዋን ማለት ነው። ሁለተኛ ደግሞ ይሄ አሁን ቅርጽ የማወጣለት ይሄ የመስታወት ማጣበቂያ አለው ላዩ ላይ ማለት ነው እና ያንን ግድግዳው ላይ እንዲያጣብቅልኝ ክፍተት ሰጠዋለሁኝ በቅርጹ ማለት ነው። ከዛ እችን ቢጫዋን ነገር እያነሳሁኝ ግድግዳው ላይ አንዴ አጣብቀዋለሁኝ ማለት ነው። አሁን እንደምታዩት ነጭ ቀለም ቀባውና ደረቅ እስኪል ጠብቄ ከዛ ማጣበቅ ጀምራለሁ።
እሺ ጓደኞቼ፣ እንግዲህ እንደምታዩት በእንደዚህ መልክ አልቆ ሰቅየዋለሁኝ። በጣም ነው የሚያምረው፣ እንደምታዩት ነው። ምንም እኔ መግለጽ አልችልም እንዴት አይነት ቆንጆ እንደወጣው እያያችሁት ነው። ቤት ላይ በጣም በጣም ነው የሚያሳምረው። እኔ ኮሪደር ላይ ነው ያደረኩትኝ። የፈለግነው ቦታ ማድረግ እንችላለን። እኔ ግን ሰፋ ያለ ቦታ ላይ፣ እሱም ተለቅ ያለ ስለሆነ እዚህ ኮሪደር ላይ አድርጌዋለሁኝ። በጣም ነው ውበት ያለው ከምነግራችሁ በላይ። እናንተም እንግዲህ እንድትሞክሩት እጋብዛችኋለሁኝ። ሌላኛውም አለኝ። ወደ ቀጣዩ ደግሞ መራችኋለሁ። እሺ ጓደኞቼ፣ ሁለተኛው ላይ ተገናኝተናል በድጋሚ። ይሄኛውም እንደምታውቁት ከዚህ በፊት ነው የሰራሁትኝ። እንደነገርኳችሁ በማጓጉዘው ሰዓት ላይ ትንሽ የመናጋት ነገር ስላለው እሱን አስተካክለዋለሁኝ። አንዳንድ ቦታ ላይ የመታጠፎች ነገሮች አጋጥመውታል። በካርቶን ነበር አሽጌ ያመጣሁትኝ እና ያው መሰብሰብ አይቻልም። ስለዚህ በእንደዛ መልክ ነበር ያመጣሁትኝ። አሁን ይሄ መስታወት የሚመስል ነበር በፊት ያደረኩበትኝ። አሁን ግን መስታወት ላደርግበት አስቤያለሁ። እነዚህን የላሉትን በኤሌክትሪክ ማጣበቂያ አጣብቃቸውና ቀጥ እንዲሉ አደርጋቸውና ከዛ መስታወቱን አጣብቄ እሰቅለዋለሁ ማለት ነው። ከዚህ በፊት ነው የሰራሁት እንደነገርኳችሁ፣ ዩቲዩብ ከመጀመሬ በፊት የሰራኋቸው ናቸው። እና የሰራሁትኝም በጋዜጣ ነው። በጋዜጣ እየጠቀለልኩኝ ማለት ነው። ጋዜጣውን እንደምታዩት በእንጨት ላይ ወይንም በስክሪፕቶም ሊሆን ይችላል፣ በእርሳስም ሊሆን ይችላል። በሱ ላይ እየጠቀለልኩኝ ከዛ መጨረሻ ላይ ጫፉን እያጣበቅኩኝ ማለት ነው እንዳይበተንብኝ። ከዛ በ size በአንዳንድ step ወደታች እየቀነስኩኝ ቆረጥኩትኝ። እንደምታዩት የመጀመሪያው ትልቁ አለ። ከዛ የሁለተኛው ላይ 1 ሴንቲሜትር 1 ሴንቲሜትር እየቀነስኩኝ ሄጄ ነው ይሄንን ቅርጽ ያመጣው ማለት ነው። አንድ አንድ እየቀነሳችሁ ስትመጡ እንደምታዩት አይነት ቅርጽ ያመጣል። እና በተረፈ ደግሞ gray color ነው የቀባሁትኝ፣ spray ነው ያደረኩበት። Gray spray ሳደርግበት በፍጹም ወረቀት አይመስልም። የሚገርማችሁ በፍጹም ጋዜጣ ሳይሆን ብረት ነው የሚመስለው እንደምታዩት። እና በጣም ነው የሚያምረው፣ ጠንካራ ነው። ወረቀትም ስለሆነ በጣም እንትን አይደለም፣ ስለተጠቀለለ በደንብ ጥብቅ ያለ ጥቅልል ስለነበረ በጣም ቆንጆ ፌስት ሆኖ ነው የያዘው። ከዛ በተረፈ ግን ያው ጌጣጌጦችን ያለንን አቅራቢያችን የምናገኘውን የምንፈልገውን እኛም አይነት ጌጣጌጦችን እናደርግበታለን። ከስር ካርቶን አለው። ካርቶኑ በመስታወቱ ልክ በምናገኘው መስታወት ወይም በምንፈልገው የመስታወት size ልክ ነው የምናደርገው ማለት ነው ካርቶኑን። እና ደግሞ ይሄኛውን ጌጡን ለማጣበቂያ ደግሞ የሚሆን ትንሽ ቦታ ይፈልጋል ማለት ነው። ቅድም ጥቁሩን እንዳጣበቅኩት ማለት ነው። በእንደዛ መልክ ነበር የሰራሁትኝ። አሁን በጣም ይቅርታ ማሳየት አልቻልኩኝም፣ ምክንያቱም እንደነገርኳችሁ ቀድሜ የሰራሁትኝ ስለነበረ ማለት ነው። እና እንደዚህ እያደረግኩኝ ዳርዳሩ ላይም ያው ጌጦች አድርጌበታለሁ። የፈለጋችሁትን ነገር ማድረግ ትችላላችሁ። እኔ የተጠቀምኩትኝ ይሄንን ነው፣ መስታወት የሚመስል silver color መስታወት፣ ልክ እንደ መስታወት የሚመስል ነው። መስታወት ማለት ትችላላችሁ። ምንም ብዙም ልዩነት የለውም። እና እንደሱ አድርጌ ነው መሀሉ ላይ አሁን ተጨማሪ ያደረግኩበት መስታወት ነው። ከመስታወቱ ደግሞ በተጨማሪም ሌላም ማደርግበት አለኝ ትንንሽ እንትኖች ማለት ነው። አቧራም ነገር ካለው እንደዚህ ትንሽ ጸዳ ጸዳ አደርገዋለሁኝ። ምክንያቱም በጣም ረጅም ጊዜ ተሰቅሎ የነበረ ነው። እና ደግሞ እስቲ ቀጣይ የማደርግበትን አይተን ደግሞ ሰቅለውና እስቲ ውበቱን አብረን እናየዋለን።
እሺ ጓደኞቼ፣ እንደምታዩት እዚህ ቦታ ላይ አድርጌዋለሁኝ፣ ሳሎን አድርጌዋለሁ። በጣም ነው የሚያምረው። እንደዚህ እንግዲህ እንደምታዩት የሰራኋቸው እስካሁን እንደዚህ በቀላሉ ነው የሰራሁትኝ። እንዳያችሁት ብዙም የተወሳሰበ ነገር የለውም። እቃውም የማይገኝ ነገር አይደለም። ሁሉ ነገር በእጃችን ያለ ነው እና እንደዚህ በቀላሉ ቤታችንን ማሳመር እንችላለን ማለት ነው። እና እንደወደዳችሁት ተስፋ አደርጋለሁኝ። ቦታውንም ስንሰቅል ቦታም ስንመርጥለት ወሳኝ ነው። ከእቃው ጋር ሊሄድ የሚችል ቦታ ላይ ስናደርገው በጣም ያምራል ማለት ነው። እንደምታዩት ከዚህ ይሄ የቤት ማሞቂያው ማለት ነው። እሱንም እኔ ነኝ የሰራሁትኝ። አይታችሁት ከሆነ ካላያችሁትም እንድታዩት ጋብዛችኋለሁኝ። በካርቶን ነው የሰራሁትኝ ከዚህ በፊት ማለት ነው። እና እንግዲህ እንደዚህ በቀላሉ ቤታችንን ማሳመር እንችላለን። ቪዲዮዎቼን በሙሉ እንደወደዳችኋቸው ተስፋ አደርጋለሁኝ። በሌላ ቪዲዮ እንደገና እንገናኛለን። ከወደዳችሁት like ማድረግን አትርሱ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።